ቢቢሲ ትግርኛ ድሕሪ 40 ደቃይቕ ናባኹም ከብል እዩ፣ ክትከታተሉና ንዕድም።
Sagantaa BBC Afaan Oromoof daqiiqaa 20 booda nu eeggadhaa.
ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ።
የመስከረም 18 ቀን 2015 ዓ.ም የቢቢሲ አማርኛ ቀጥታ የራዲዮ ስርጭት ተጀምሯል። አድማጮቻችን እንደምናመሻችሁ። በዛሬ መሰናዷችን የሶማሊያ ፕሬዝዳንት የኢትዮጵያ ጉብኝት አንድምታው፣
በአሁኑ ጊዜ የሶማሊያ ፕሬዚዳንት ጉብኝት ለቆዩት ጥርጥር እና ስጋቶች አንድ መዝጊያ ያደርጉለታል ተብሎ ይጠበቃል።
አገር አቀፉ የዩኒቨርሲቲ መግቢያ ፈተና ጉዳይ፣
በፈተና መሰረቅ ወይም በፈተና ኩረጃ ላይ ያንን ተከትሎ የሚፈጠር አላስፈላጊ የሆነ ያንን ለፖለቲካ ፍጆታ ለማዋል አይነት ነገር ነው ያለው።
ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። ለቀጣይ 15 ደቂቃዎች አብራችሁ እንድትቆዩ በአክብሮት እንጋብዛለን። የሶማሊያ ፕሬዝዳንት ሐሰን ሼክ ሞሐመድ የኢትዮጵያ ጉብኝት አንድምታው ምንድን ነው ስንል የምስራቅ አፍሪካ ፖለቲካ ተንታኝ አብዱራህማን ሰኢድን ጠይቀናል።
ሼክ ማሕሙድ እንደመጡ ወደ ፕሬዚዳንትነት አንዳንድ አስጊዎች ሁኔታዎች ነበሩ። Officially ባይባልም ግን የሼክ ማሕሙድ ግንኙነት ከህወሀት የሚመራው መንግስት በጣም ጥሩ እንደነበር ይታወቃል፣ ባለፈው ጊዜ ማለት ነው። እና በአሁኑ ጊዜ የፋርማጆ አስተዳደር የነበረው ሁኔታ የተለየ ይሆናል ወይ አይሆንም? ይሄ እንግዲህ ትንሽ አስጊ ሆኖ ቆይቶ እስኪታይ እስኪታወቅ ሲጠበቅ ቆይተዋል ማለት ነው። ሁለተኛው ደግሞ ኢትዮጵያ ራሷ Prime Minister ኡም አብይ አሕመድ ጦርነት ላይ እንዳሉ ምናልባት በአሁኑ ጊዜ ለነበረው ግንኙነት ምን ያህል ተጨማሪ ስራና ጊዜ ያስፈልገዋል ብለው ምናልባት ሳያዩት ሊቀሩ ይችላሉ። ምክንያቱም ሌላ ቀዳሚነት የሚሰጡ ሁኔታዎች ስላሉ ማለት ነው። በተለይ ደግሞ ጦርነቱ ከትግራይ ክልል መንግስት የሚደረገው ያለው። ሶስተኛውና ዋናው ሼክ አሕመድ ልክ ፕሬዚዳንት እንደተሾሙ ወደ አስመራ ሄዶ እዛ የጥቂት ቀናት ጉብኝት አድርጎ በጥሩ የተለየ ነው የሚመስለው። ይሄ ራሱም አስተማማኝ ሆኖ ቆይቶ ሊሆን ይችላል። በዚህ ምክንያትም ምናልባት ሌላ አዲስ አካሄድ ያስፈልጋል ወይም አያስፈልግም የሚል ጥርጥር ላይ የሚያስገባ ነገር ወይም ደግሞ ቀዳሚነት የሚሰጠው ነገር ሳይታይ ቀርቶ ሊሆን ይችላል በኢትዮጵያ በኩል ማለት ነው። ለማንኛውም ግን በአሁኑ ጊዜ የሶማሊያ ፕሬዚዳንት ጉብኝት ለቆዩት ጥርጥር እና ስጋቶች አንድ መዝጊያ ያደርጉለታል ተብሎ ይጠበቃል። በተለይ አቀባበሉ በጣም ከፎቶ እና ከሌላ ስታየው ጥሩና የሁለት ጓደኞች አቀባበል ነው የሚመስለው።
ከዚህ በፊት የአልሸባብ ኢትዮጵያ ድንበርን አልፎ በሶማሌ ክልል ጥቃት አድርሰዋል። አንድ በቅርብ ደግሞ ሞቃዲሾ ላይም ተመሳሳይ ጥቃት ደርሶ ፕሬዚደንቱ አልሸባብን ለማጥፋት በከፍተኛ ወኔ ቃል ሲገቡ ነበር እና ምናልባት አሁን ከአልሸባብ አንጻር የኢትዮጵያን ድጋፍ በመሻት ይሆን?
የደህንነት ጉዳይ የአልሸባብ ጉዳይ ለኢትዮጵያ ብቻ ሳይሆን ለኬንያና ዩጋንዳም ሳይቀር ሊያካትት ይችላል እና የአልሸባብ ጉዳይ የሆነ የሶማሊያ መንግስት ለመፍታት ሲሞክር ሁለት መንገዶች መከተል አለበት ማለት ነው። አንደኛው የውስጡ መንገድ ሲሆን የቀቢላው የክላን ኃላፊዎች እና ሌሎች ሌሎች አድርጎ pressure ማድረግ፣ በሁለተኛው ደግሞ የአካባቢው መንግስታት ትብብር ያስፈልጋቸዋል። አልሸባብ ideology ው ደግሞ ድንበር አይደለም ስለዚህ እነሱ ድንበር የሚሻገር ነው እና የመንግስታቶቹ አንዱ አጀንዳ የትብብር በዚህ ላይ አንዱ ነው የሚሆነው ሁልጊዜ ማለት ነው።
የሚሻገር ነው። ኢትዮጵያ አሁን ባለችበት የእርስ በርስ ጦርነት ውስጥ ከፍተኛ የሰራዊት ኃይልን የምትፈልግበት ጊዜ ነው። የሶማሊያ ወታደሮችም ገብተው ተዋግተዋል ይባልም ነበረ። አሁን ደግሞ ሶማሊያ ሰራዊት ጥበቃ፣ ከለላ የምትፈልግበት ወቅት ነው የሚሆነው እና ትብብራቸው ምን ሊመስል ይችላል?
ዋነኛው የመረጃ ትብብር ሊሆን ይችላል። ምክንያቱም ሰራዊት የኢትዮጵያ ወደ ሶማሊያ የመሄድ ወይም የሶማሊያ ወደ ኢትዮጵያ የመምጣት ምናምን ይሄ ነገር ብዙ የፖለቲካና የሌላ ችግሮች ሊፈጥር ይችላል። በዛው ላይ የአልሸባብ ነገር የተለያዩ ሀገራት ሰራዊት የሚጠይቅ ነገር አይደለም። ለማጥቃት መጀመሪያ የሚያስፈልገው መረጃ ትብብር ማለት ነው። ተከታትሎ የት እንዳሉ፣ በየት በኩል እንዳሉ ምናምን እዚህ ላይ ሊተባበሩ ይችላሉ ማለት ነው። ሁለተኛው ደግሞ logistical ሊሆን ይችላል። በተለይ ደግሞ በድንበር አካባቢ ሲንቀሳቀስ ግብረ ሽበራው እዛ ላይም ምናልባት በሁለቱ በኩል ያሉ ወታደሮች እንዴት ተባብረው ድንበሩን ከአልሸባብ ነጻ ሊያወጡት ይችላሉ። እዚህ ላይም ትናንሽ ትብብሮች ሊኖሩ ይችላል። በዛው መሰረት ምናልባት cross border ትብብር ሊሆን ይችላል። የአንዱ ወታደር ወደ ሌላው ድንበር ተሻግሮ ግን በመግባባት ሊሆን ይችላል። ሶስተኛው ደግሞ already አፍሪካ ኃይል አለ ሶማሊያ ውስጥ በኬንያና በዩጋንዳና probably ሌላ ሀገሮች ያሉበት እና አዲስ ወታደር መምጣት ወደ ሶማሊያ የሚያስፈልግ አይመስለኝም። In fact ያሉትም ቢወጡ ለሶማሊያዎች ብዙ ፋታ ሊሰጣቸው ይችላል፣ የራሳቸውን ችግር በራሳቸው ለመፍታት። አራተኛ ነጥብ ሊቀመጥ የሚችለው የዲፕሎማሲና ትንሽ የነሱ ለዛ የሚያግዝ ደግሞ የሎጂስቲክ ወይም ገንዘብ ወይም ሌላ እርዳታ ሲፈለግ ከአፍሪካ አንድነት ይሁን ሌላ international agencies ያኔ ምናልባት ኢትዮጵያ ልትረዳ ትችላለች።
ዘንድሮ 984 ሺህ ተማሪዎች የ12ኛ ክፍል ፈተናን ይወስዳሉ። የፈተና አሰጣጡ ቀደም ካሉት ጊዜያት ለየት ያለ ነው ተብሏል። የትምህርት ምዘናና ፈተናዎች አገልግሎት ዋና ዳይሬክተር ዶክተር እሸቱ ከበደ ከባልደረባችን ኢዮብ ሞገስ ጋር ቆይታ አድርገዋል።
ተፈታኞች የመፈተኛ ቦታቸው በዩኒቨርሲቲ ውስጥ ይሆናል ማለት ነው። ይህም ተማሪዎቹ ነገ ተፈትነው ሲያልፉ የሚገቡበትን ዩኒቨርሲቲ በተወሰነ ደረጃ እንዲያውቁ ይረዳቸዋል። ዩኒቨርሲቲዎችም ደግሞ ስለ ተፈታኞች ወይም ነገ ስለሚመጡላቸው ተማሪዎች እንዲያውቁ ያግዛል። በተለያየ ቦታ ላይ ተበትነው ሲኖሩ አንዳንድ የልጆቹን የመፈተን ሁኔታን የሚረብሹ ከሚዲያ ጋር ከምን ጋር ተገናኝተው ካሉ ነገሮች ሰብሰብ ባለ ቦታ ስለሚኖሩ እኛ እንደ መንግስት ልጆቹ ሳይረበሹ እንዲፈተኑ ጥበቃ እንድናደርግ ያግዘናል።
የፈተና ዝግጅት ምን ያህል ነው?
ዩኒቨርሲቲዎች ራሳቸውን አዘጋጅተዋል። እኛም ጋር የሚፈትኑ የሚያስፈትኑ ሰዎችም ራሳቸውን አዘጋጅተው ወደሚፈትኑባቸው ተቋማት እየተንቀሳቀሱ ነው ያሉት። አሁን ባለው 102 ካምፓሶች ውስጥ ነው የሚሰጠው።
ቀደም ባለው የፈተና ስርዓት አንደኛው እርሶም እንደጠቀሱልኝ አመራሮች ሳይቀሩ ይሳተፋሉ፣ መምህራን ሳይቀሩ በስርቆቱ ላይ ይሳተፋሉ የሚል ነገር አለና ያንንስ እንዴት ይከላከላል ብለው ያስባሉ?
አመራርና መምህራን ፈተና ይሰርቃሉ የሚል ግምገማ ግን አሁን ለምሳሌ ዘንድሮ ብንፈትን በየዩኒቨርሲቲዎቹ ወደ 3000 አካባቢ ጣቢያዎች ነው የሚሄዱት። አሁን ግን 131 ማለት ያው ታውቃለህ፣ ፈተና በባህሪውም የሚያስከትለው የራሱ የሆነ ጫና አለው። ስለዚህ አንዳንድ ሰዎች ኃላፊነትን ከመወጣት አንጻር በሚፈጥሩት ክፍተቶች ምክንያት ፈተና ሊወጣ ይችላል። ይሄ ፈተና መሰረቅ፣ መኮረጅ ያው የኢትዮጵያ ልዩ ባህሪ አይደለም። በማንኛውም ፈተና environment ላይ ይፈጠራል። ልዩ የሆነው ምንድን ነው? በኢትዮጵያ ውስጥ ግን ይሄን በፈተና መሰረቅ ወይም በፈተና ኩረጃ ላይ ያንን ተከትሎ የሚፈጠር አላስፈላጊ የሆነ ያንን ለፖለቲካ ፍጆታ ለማዋል ህዝቦች መካከል መቀያየምን፣ መጠራጠርን ለመፍጠር እንደዚሁም ደግሞ ለተለያየ የፖለቲካን ዓላማ ያሳካልኛል ብሎ በሚያስቡት aspect የመተንተን የመተርጎም አይነት ነገር ነው ያለው። ያንን ይቀንስልን አንደኛ።
አገሪቱ ውስጥ ብዙ የከፍተኛ ትምህርት ተቋማት ቢኖሩም አንዳንድ ቦታዎች ላይ ግን ራቅ ብለው ይገኛሉና እነዚህ ተማሪዎች ተፈታኝ ሆነው ከከፍተኛ የመንግስት ትምህርት ተቋማት ርቀው የሚገኙ ተማሪዎችን በምን መልኩ ነው የምታስተናግዱት?
ተማሪዎቹ በክልሎች ውስጥ ነው። ለምሳሌ አማራ ክልል ያሉ ተማሪዎች በአማራ ክልል ባሉ ዩኒቨርሲቲዎች ውስጥ ነው የሚፈተኑት። ያ ማለት ግን ምንም ኪሎ ሜትር አይጓዙም ማለት አይደለም። የተወሰነ ርቀት አላቸው፣ ይጓዛሉ። መንግስት በተወሰነ ደረጃ ትንሽ የተወሰነ ርቀት ያላቸውን የትራንስፖርት ድጋፍ ያደርጋል። ወደ ዩኒቨርሲቲ ሲመጡም እነዚህ 3 4 ቀን 5 ቀን በሚኖራቸው ቆይታ ውስጥ የማደሪያና የምግብ አቅርቦት ያቀርባል። ይሄ ነው ያለው።
የጸጥታ ችግር ያለባቸው ቦታዎች አሉ አይደለ? ለምሳሌ ከሰሜን ኢትዮጵያ ያለውን እንተውና አንዳንድ በኦሮሚያም ክልል ምናልባት በቤንሻንጉል ጉሙዝ ክልል ትምህርትም ያልነበረባቸው የጸጥታ ችግርም ያለባቸው አካባቢዎች እንዴት ነው የሚሆነው?
ይሄ eligibility ጥያቄ ነው። አንድ ተማሪ የኢትዮጵያን ሁለተኛ ደረጃ ትምህርት አጠናቋል የሚለውን የማረጋገጥ ስራ የሚሰጠው ትምህርት ቤቱ ነው። ተማሪዎችን list አዘጋጅቶ እነዚህ ተማሪዎች ለ12ኛ ክፍል ፈተና ለመቀመጥ በሚያስችል ደረጃ ትምህርታቸውን ተከታትሏል ብሎ አረጋግጦ ትምህርት ቤቱ ለወረዳ፣ ወረዳው ለዞን፣ ዞኑ ለክልል፣ ክልሉ ለእኛ ያመጣል። ተማሪው ያልተማረ ከሆነ አይመዘገብም ማለት ነው። ያ ማለት በጸጥታ ምክንያት ሊሆን ይችላል፣ በማህበራዊ ችግር ሊሆን ይችላል። በተለያዩ ምክንያት ያልተማሩ ተማሪዎች አይመዘገቡም። ያልተመዘገበ ተማሪ ደግሞ እኛ ተማሪው እንዲመዘገብ መግቢያ እንዲሆነው admission card እንሰጣለን። ያልተመዘገበ ተማሪ አይፈተንም ማለት ነው።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። ወደ አጫጭር ዜናዎች እንሻገር። በጋምቤላ ከተማ ሰኔ 7 ቀን 2014 ዓ.ም በክልሉ የጸጥታ ኃይሎች በኦሮሞ ነጻነት ሰራዊትና በጋምቤላ ነጻነት ግንባር የተደረገውን ውጊያ ተከትሎ ቢያንስ 50 ሰላማዊ ሰዎች በጸጥታ ኃይሎች መገደላቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን አስታወቀ። የኢትዮጵያ ጉምሩክ ኮሚሽን 97 ኪሎ ግራም የሚመዝንና ከ773 ሚሊዮን ብር በላይ የሚያወጣ ኮኬን ቦሌ አየር ማረፊያ መያዙን አስታወቀ። እስካሁን በኢትዮጵያ ከተያዙ ከፍተኛ መጠን ያላቸው አደንዛዥ እጾች አንዱ ሊባል ይችላል ብሏል። በፖሊስ ቁጥጥር ስር የዋለች ሴት ሕይወት ማለፍን ተከትሎ በኢራን በተነሳ ተቃውሞ ቢያንስ 76 ተቃዋሚዎች በጸጥታ ኃይሎች መገደላቸውን አክቲቪስቶች ገልጸዋል። ዜናዎቹ እኚሁ ናቸው። የአዋሳዋ ነዋሪ ነጻነት ዮሐንስ ነሐሴ ላይ ሶስት መንትያ ልጆች ከወለደች በኋላ የ5 ዓመት ባለቤቷ ጥሏት እንደጠፋ ለባልደረባችን ማቲ ኦላና እንዲህ አውግታለች።
በኦፕራሲዮን የወለድኩት እና በሞልታት አካባቢ ላይ አጠገቤ ነበረ። ሶስት መንታ ከወለድኩኝ በኋላ ከዛ ከኦፕራሲዮን ክፍል ከወጣው በኋላ ነው ጥሎኝ የጠፋው እና አቅሙ የለኝም እንዴት አሳድጋለሁ በሚል ነው ወጥቶ የጠፋው።
ስንት ዓመት ነው አብራችሁ የኖራችሁ?
ትውልዴ ይርጋለም ነው። እናትና አባት የለኝም። ከ7 ዓመት በኋላ ባለው እንትን ሰው ቤት ነበር የምኖረው። ያው እንግዲህ የሰው ቤት ኑሮ ያን ያህል ስላልተመቸኝ እስከ 8ኛ ክፍል ተምሬ ከሰው ቤት ብዙ ጉስቁልና ምናምን ሲደርስብኝ ወጣሁኝና እንደዚህ ሻይ ቡና ምናምን ሰራ ነበርና በሻይ ቡና መንገድ ነው ከሱ ጋር የተገናኘ ነው። 2009 ላይ ከ8 ወር በኋላ አብረን መኖር ጀመርን። ከዛም በኋላ የእግዚአብሔር ጸጋ ስጦታ ነውና ልጅ ተፈጠረ። የመጀመሪያ መስከረም 27 5 ዓመት የሚሆናት አንድ ልጅ አለችኝ። የዛኔ እሱ ወደ 10 አልፎ ነበር። ትምህርቱን አቆሞ የሆነ የሰው ሞተር ባጃጅ ምናምን ይሰራ ነበረ። የዛን ጊዜ ያለን እንግዲህ ፍቅሩን በቃ ሁሉም ነገር ሰላማዊ ነበር። ከዛ ባለፈ ነው ከአረገዝኩኝ በኋላ በቃ 9 ወር እስኪሆነኝ ድረስ እስክወልድ ድረስ እሱም የሆነ እያንተባተበ ነበር መሀል ላይ እና ጥል ነበርና ተጣልተን ሰው ቤት ሄጄ ነው የወለድኩት ያችንም የመጀመሪያዋን ማለት ነው። እና ልጅቷን ከተወለደች በ4ኛ ወር ነው እየፈለገ መጥቶ ከዛ አብረን እንደገና ለመኖር የቻልነው እና ህጻኗ 1 አመት ሲሆናት ወደ ሐዋሳ መተን ሐዋሳ እያለን የጉልበት ስራ እሱም የጉልበት ስራ ይሰራል፣ እኔም የጉልበት ስራ እሰራ ነበር። እንደዛ እንደዛ እያለን ህይወታችንን እያሻሻልን ነበር መሀል ላይ ማለት ነው።
የመጨረሻው ሰዓት አካባቢ የሚነግርሽ ነገር ነበር ወይስ የኑሮ ክብደቱ ነው? ምን ብሎሽ ነው የጠፋው?
ሆስፒታል እያለሁኝ እግዚአብሔር በሚያውቀው ማንም ሰው እንግዲህ የእሱ ቤተሰቦቹም በህይወት እያሉ መጥቶ አይዞሽ እኔም ያለኝ ማንም የለም ነበር እና በቃ እንግዲህ ለመግለጽ ነው የሚያቅተው። ሰው እዛ ያለ የሆነ ነገር ያስፈልገዋል፣ ሳሙና ያስፈልገዋል፣ የልጆች ልብስ ያስፈልጋል። ሌላው ቢቀር እኔ ከኦፕራሲዮን ክፍል ወጥቼ እዛ ያለ ለሰው ለሌላ ሰው የመጣ ምግብና ለሌላ ሰው የመጣ ሙቅ ነበር የምጠቀመው የዛኔ ማለት ነው። ማንም ሰው የለኝም፣ ማንም ሰው አጠገቤ አልነበረም እና ብቻ ተነግሮም ተወርቶም አያልቅም።
ምንም ሳይልሽ ነው በዛው የጠፋው?
ምንም ነገር አላለኝም። አጋጣሚ ሌላ ቦታ ነበርኩኝ። ከዛ እስከ አንድ ወር ድረስ እኔ ወደ ቤቴም የትም አልሄድኩኝም። እንግዲህ የሚሄድበትም ቦታ የለም። የ15 ቀን የቤት ኪራይ ከፍዬ ነበረ እዛው እያለ 15ቱንም ቀን ሳልኖርበት ወደ ሆስፒታል ገባሁ። ሆስፒታል አንድ ወር ቆየሁ። እዛ ያለው ነው በቃ እንዲህ ተብያለሁ፣ ውጪ ተብያለሁ ብዬ ስል ወዴት ነው የምትወጪው? የት ነው ወዴት ነው የምትወጪው? የት ነው የምትሄጂው አለኝ። ከዛም በኋላ እሺ ታዲያ እኖርበታለሁኝ እንዴ አልኩኝ። ከዛ ስለው እና ወዴት ልትሄጂ ነው? አሁን ምንም የለም። እሺ እኔ የምሰራው ነገር የለኝም፣ ምንም የለም፣ ስራም አላገኘሁኝም። እሺ ወዴት ትወጫለሽ ብሎ አለኝ። ከመስከረም በዓል በኋላ ማለት ነው። እሺ ምን ልሁን ብዬ ስለው በቃ እንደውም ሁለተኛ እንዳትደውይብኝ አለኝ። እንደገና ስልኩን ብለው ብሰራው ስልኩ አልሰራም ማለት ከዛን ቀን ጀምሮ ደውሎልኝም አያውቅም፣ መጥቶ ልጆቹንም አይቶ አያውቅም።
ከመውለድሽ በፊት ሶስት መንትያዎች መሆናቸው ተነግሮሽ ነበር?
አዎ፣ 7 ወሬ ላይ ሄደሽ ታይ ተብዬ በአልትራሳውንድ ሶስት መሆኑን ነግሮኝ በጣም ተደናግጬ ነበር። በጣም ፈርቼ ነበር እና
እሱም ሰምቷል ያኔ?
አዎ፣ የዛኔም ሰምቷል። እሱ አይደለም አይሆንም ብሎ ነበር። ዝም ብሎ ችላ ብሎት ነበር። ከተወለደ በኋላ እንትን ያለው።
አሁን ከጠፋ ምን ያክል ጊዜ ሆኖታል?
አንድ ወር ሆኖታል።
ቤተሰቦቹንም
ቤተሰቦቹ ጋር ማንም እንግዲህ ቤተሰቦቹ የዛኔ ያልመጡልኝ ቤተሰቦች አሁን እንዴት ይመጡልኛል? እኔ ለወንድሙም ደውዬ ነበር። እዚህ የምታውቂው ኑሮ ነው። ወደዚህ ወዴት ትመጫለሽ፣ እንዴት ትመጫለሽ ብሎ ከዛ እሺ ብዬ ወጣሁ። ታውኩኝ በቃ እነሱንም።
ለፖሊስ አሳውቀሻል?
አላሳወቅኩኝም።
አሁን ማን ነው እየረዳሽ ያለው?
ከዛ ስወጣ ሰው መንገድ ላይ አጋጣሚ ሰው አግኝቼ ያ ሰው የምሄድበት የለኝም ማንም የለኝም ብዬ ስል ያ ሰው ሰው ጋር ጥገኛ አድርገውኝ እዛ አስቀምጠውኝ እነሱ ናቸው እየረዱኝ ያሉት።
አድማጮቻችን፣ እንግዲህ ለዛሬ ያልነውን አጠናቀናል። ተጨማሪ መረጃ በድረገጻችንና በፌስቡክ ገጻችን ታገኛላችሁ። ነገ እስከምንገናኝ መልካም ጊዜ።